ቅዳሜ ህዳር 14 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ በሆነኝ አብራችን ቆዩ። አርዕስተ ዜናዎቹን አስቀድም። የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ተከብሮ ውሏል። በደራ ወረዳ በአንድ ወጣት ላይ የተፈጸመውን አሰቃቂ ግድያ ተከትሎ መንግስት ዜጎችን የመጠበቅ ኃላፊነቱን እንዲወጣ ኢዜማ አሳሰበ። በሐዋሳ ከተማ በህጋዊ ማደያዎች ነዳጅ ማግኘት አዳጋች መሆኑንና በከተማዋ የነዳጅ አቅርቦት አለመኖሩን አሽከርካሪዎች ገለጹ። ከውጭ የማሊ ወታደራዊ ቡድን በሀገሪቱ ወታደራዊ ጀኔራልን በአዲስ ጠቅላይ ሚኒስትርነት አድርጎ ሾመ። ሩሲያ አዲስ የፈጸመችው የሚሳኤል ጥቃት ዩክሬንን ከመደገፍ እንደማያስቆመው ኔቶ አስታወቀ። ወደ ዝርዝሮቹ አለፍን። በቅድሚያ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ተከብሮ ውሏል። ገዢው የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በዛሬው ዕለት በህዳር 14 ቀን 2017 ዓ.ም በአድዋ ድል መታሰቢያ ሙዚየም ተከብሮ ውሏል። በአከባበር ስነ ስርዓቱ የብልጽግና ፓርቲ ምክትል ፕሬዝዳንትና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራ፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎና የፌዴሬሽን ምክር ቤት አፈ ጉባኤ ያገኘሁ ተሻገር ተገኝተዋል። በተጨማሪም የፌዴራል ተቋማት የብልጽግና ፓርቲ አስተባባሪ ኮሚቴ ሰብሳቢ ዶክተር አለሙ ስሜን ጨምሮ የብልጽግና ፓርቲ ከፍተኛ አመራሮችና ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ ነው የገዢው የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ተከብሮ የዋለው። የፓርቲውን የምስረታ በዓል በማስመልከትም በተለያዩ ክልሎችና ከተሞች የልማት ስራዎች ጉብኝት መደረጉንም ለማወቅ ተችሏል። በደራ ወረዳ በአንድ ወጣት ላይ የተፈጸመውን አሰቃቂ ግድያን ተከትሎ መንግስት ዜጎችን የመጠበቅ ኃላፊነቱን እንዲወጣ ኢዜማ አሳሰበ። ከሰሞኑ በሰሜን ሸዋ ዞን ደራ ወረዳ አንድ ወጣት ኢሰብአዊ በሆነና አሰቃቂ በሆነ መንገድ መገደሉን የሚያሳይ ተንቀሳቃሽ ምስል በተለያዩ የማህበራዊ ትስስር ገጾች ሲዘዋወር ተስተውሏል። ይህ ድርጊት ብዙዎችን ያስቆጣ ሆኖ መቆየቱም አይዘነጋም። ይህንን ኢሰብአዊ ክስተትን አስመልክቶ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባሰራጨው መግለጫው ድርጊቱን አውግዟል። ኢዜማ በሰሜን ሸዋ ዞን በአንድ ወጣት ላይ የተፈጸመውን ዘግናኝ ግድያ በማውገዝ መንግስት የዘውግ ስርዓቱን ለመቀየር እንዲሰራም ጠይቋል። ፓርቲው በድርጊቱ ላይ ተቃውሞ የሚያሰሙ አካላት ተቃውሟቸው ከማንነት መገለጫ ልዩነት ነጻ በሆነና ሕግና ስርዓትን በተከተለ መልኩ መሆን እንዳለበትም አሳስቧል። መንግስት ዜጎችን ከአሰቃቂ ድርጊት የመጠበቅ ኃላፊነቱን እንዲወጣ ጥሪ ያደረገው ኢዜማ ዘግናኝ ድርጊቶች በማህበራዊ መገናኛ ዘዴዎች ተደራሽነታቸው እንዳይጨምር እንዲከላከልና ችግሩ ወደ ከፍተኛ ትምህርት ተቋማት እንዳይሰፋ እንዲያደርግም ጠይቋል። መንግስት ይህንን ካላደረገ ግን ችግሩ እንዲፈጸም ፍቃዱን እንደሰጠ ያሳያል ሲልም ፓርቲው አስጠንቅቋል። ከሰሞኑ ተፈጽሟል በተባለው የአንድ ወጣት አሰቃቂ ግድያን አስመልክቶ በማህበራዊ ትስስር ገጻቸው መልእክት ያስተላለፉት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድንና ሸኔ ያሉትን ቡድኖች የአንድ ሳንቲም ሁለት ገጽታዎች ናቸው ማለታቸውን ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል። በእንዲህ አይነት እኩይ ድርጊት ላይ የተሰማሩትን አረመኔዎች መላው ሕዝብና መንግስት በተባበረ ክንድ ሁሉንም አማራጮች ተጠቅመው ስርዓት እንዲያስይዙ ይደረጋልም ያሉት ሚኒስትሩ የጊዜ ጉዳይ እንጂ ሁሉም ይስተካከላል ብለዋል። እየነፈሰ ያለው ሰላምም ይጸናል በማለትም ነው በይፋዊ የፌስቡክ ገጻቸው ባሰራጩት ጽሁፍ መልእክታቸውን ያስተላለፉት። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በበኩላቸው ድርጊቱን ሸኔንና ፋኖን በመጥቀስ አሸባሪና ጽንፈኛ ቡድኖችን በንጹሐን ዜጎች ላይ የሚፈጽሙት ነው በማለት ለመገናኛ ብዙኃን በሰጡት መግለጫ ላይ ተናግረው ነበር። ይህ በእንዲህ እንዳለ የኦሮሞ ነጻነት ሰራዊት በሰሜን ሸዋ ዞን ደራ ወረዳ በአንድ ወጣት ላይ የተፈጸመውን ግድያ መንግስት የኦሮሞ ነጻነት ሰራዊትና ፋኖ በአካባቢው ሕዝብ ላይ በጋራ ጥቃት ይፈጽማሉ ለሚል ቅስቀሳ ወደፊት ሊጠቀምበት አቅዶ ነበር ሲል ወቅሷል። አያይዞም ለተፈጸመው ድርጊት ኃላፊነቱን እንደማይወስድም አስታውቋል። በሐዋሳ ከተማ በህጋዊ ማደያዎች ነዳጅ ማግኘት አዳጋች መሆኑንና በከተማዋ የነዳጅ አቅርቦት አለመኖሩን አሽከርካሪዎች ገለጹ። አሽከርካሪዎቹ በከተማዋ የነዳጅ አቅርቦት በጥቁር ገበያ በከፍተኛ ሁኔታ በየጎዳናው በፕላስቲክ ኮዳዎች እየተሸጠ መሆኑን ተናግረዋል። በዚህም በከተማዋ የነዳጅ ዋጋ መንግስት በማደያዎች በሊትር 90 ብር እንዲሸጥ ብሎ ካስቀመጠው ታሪፍ በጥቁር ገበያ በሁለትና በሶስት እጥፍ እየተሸጠ መሆኑን አክለዋል። ሀብታሙ አያሌው ተጨማሪ አላት።
ከቅርብ ጊዜያት ወዲህ አዲስ አበባ ከተማን ጨምሮ በተለያዩ ክልል ከተሞች ነዳጅ ከማደያዎች ውጪ በጥቁር ገበያ የሚሸጥበት ሁኔታዎች መስተዋላቸው ይታወሳል። በነዳጅ ማደያዎች ውስጥም ነዳጅ እያለ የለም የሚል ምላሽ ለአሽከርካሪዎች እንደሚሰጥ በተደጋጋሚ ሲሰማ የቆየ አቤቱታ ነው። በተለያዩ የክልል ከተሞች ደግሞ ነዳጅ ከማደያዎች ውጪ በጥቁር ገበያ በተጋነነ ዋጋ እየተሸጠ ስለመሆኑ ከተለያዩ አካባቢዎች ከሰሞኑ የተሰጡ ጥቆማዎች ያመላክታሉ። ይህ ሁኔታም በስፋት ከተስተዋለባቸውና መሰል ቅሬታዎች ከሚነሳባቸው ክልሎች መካከልም የደቡብ ኢትዮጵያ ክልል ተጠቃሹና አንደኛው ነው። ከሰሞኑ በሲዳማ ብሔራዊ ክልላዊ መንግስት በተለይ በመዲናው ሐዋሳ ከተማ ከጊዜ ወደ ጊዜ እየተባባሰ የመጣውን ቤንዚን የማግኘት ፈተናን ተከትሎ ችግሮች እየተስተዋሉ ስለመሆናቸው ተሰምተዋል። በዚህም ባለፉት ጥቂት ቀናት በሐዋሳ ከተማ የተከሰተው የነዳጅ እጥረት የጸጥታ ስጋት ወደ መሆን መሸጋገሩን የክልሉ የጸጥታ ቢሮ ገልጿል። በመሆኑም የቤንዚን እጦት ፈተና የሆነባቸው የሐዋሳ ከተማ ባጃጅ አሽከርካሪዎች እንደሚሉት በከተማዋ እየተባባሰ በመጣው የቤንዚን እጦት ምክንያት ስራ ለመስራት መቸገራቸውንና የቤንዚን አለመኖር ሕይወታቸውን እንዳቃወሰባቸው ለዶይቼ ቬለ ገልጸዋል።
የታክሲ አሽከርካሪ ነኝ። ነገር ግን አሁን ላይ ያለው አይደለም ማሽከርከር መኖር ራሱ አልቻለም። ምክንያት ካልከን በነዳጅ እጥረት ነው። ነዳጅ እጥረት እዚህ ጋር 90 ምናምን ብር የምንገዛውን ነዳጅ ዛሬ 420 ብር እየገዛን ያለ ነው።
እኔ አሁን በእርግጥ በሰውኛ በጣም መሮኛል። እውነት ለመናገር መሮኛል ስል እንዴት ነው? ይህን ንብረት የገዛሁት ህዝቡንም ለማገልገል እኔም ሊጠቀም ነው። ቀን ሙሉ እዚህ ውዬ እንደገና ሳልቀዳ ሄጄ ነገ በምንድን ነው ቤተሰብ የማስተዳድረው? በጣም ተቸግረናል።
አሽከርካሪዎቹ አክለውም በሐዋሳ በህጋዊ ማደያዎች ነዳጅ ማግኘት ሲበዛ አዳጋች ነው፣ በከተማዋ የነዳጅ አቅርቦት የለም ሲሉ ምሬታቸውን ገልጸዋል። አሽከርካሪዎቹ ነዳጅ በጥቁር ገበያ ላይ ግን አቅርቦቱ ተትረፍርፏል፣ በየጎዳናው በፕላስቲክ ኮዳዎች ይቸበቸባል፣ ዋጋው ግን የሚቀመስ አይደለም ብለዋል። አሁን ላይ በከተማዋ ያለው የነዳጅ ዋጋ መንግስት በማደያዎች በሊትር 90 ብር እንዲሸጥ ብሎ ካስቀመጠው ታሪፍ በሁለትና በሶስት እጥፍ እንደሚበልጥም አሽከርካሪዎች ለዶይቼ ቬለ አክለዋል። በሀገር አቀፍ ደረጃ አቅርቦትና እጥረት እንዳለ ብናውቅም የሐዋሳ ግን የባሰ መሆኑን የሚጠቅሱት አሽከርካሪዎቹ ማደያዎቹ በቀን ነዳጅ የለም በማለት በሌሊት ለጥቁር ገበያ ተቀባዮች ሲሸጡ መመልከታቸውን ገልጸዋል።
ነዳጅ አገሪቷ ላይ ጠፍቶ ቢሆን ኖሮ ለምን black ኡ ይመጣል? Black ኡ ከየት መጣ? እያንዳንዱ ቤት ብትሄድ ጠቁማ አለ black የት የት እንዳለ እያንዳንዱ black አለ። ግን ማደያ ላይ ግን የለም። Black ኡ ከየት መጣ?
ለእኛ ከማድረስ ይልቅ ለ black market ኡ ነው ተጠቃሚነት የሚያገኙት። ለእኛ ከመስጠት ለእነሱ ማታ ማታ አውጥቶ መቸርቸር ይቀላል።
ይህንንም የማደያዎች ህገወጥ ድርጊት ተከትሎ ለሚመለከታቸው አካላት በተንቀሳቃሽ ስልኮቻቸው ጭምር ቀርጸን ጥቆማ ብናደርግም እርምጃ ሲወሰድ ግን አላየንም ሲሉ ቅሬታቸውን አሰምተዋል። በዚህም መረጃ ቀርቦ አላግባብ የሚጠቀሙ አካላትን ለምን ተጠያቂ ማድረግ እንዳልተቻለ የክልሉ መንግስት በደንብ ሊፈትሽ ይገባል ሲሉም ጠይቀዋል። ይህንን የነዳጅ እጥረት ተከትሎም የክልሉ ርዕሰ መስተዳደር ህዳር 11 ቀን 2017 ዓ.ም በሰጠው መመሪያ በክልሉ ሰላምና ጸጥታ ቢሮ ኃላፊ የሚመራ ግብረ ኃይል ተቋቁሞ ወደ ስራ መግባቱን አስታውቋል። ግብረ ኃይሉም ሁለት ባለድርሻ አካላት በተገኙበት ሰፊ ውይይት በማድረግ የውሳኔ ሀሳቦችን ማስተላለፉም ታውቋል። በዚህም መሰረት በተለያዩ ክልሎች የነዳጅ ምርት እጥረት ቢኖርም በሲዳማ ክልል ግን በተለይ በሐዋሳ ከተማ ያለው የህገወጥ ንግድ ህብረተሰቡን ለዘርፉ ብዙ ችግር ሲዳረግ መቆየቱም ተጠቅሷል። በማደያዎች በንግድና ገበያ ልማት ባለሙያዎች ከጸጥታ አካላት በኩልም ያሉ ክፍተቶች በመድረኩ ተነስተዋል። ማደያዎቹ በሌሊት ለችርቻሮ ከመሸጥ እስከ ነዳጅ ቦቴዎችን መሰወር ድረስ፣ የንግድና ገበያ ልማት ባለሙያዎች ደግሞ ከህገወጥ ነጋዴዎች ጋር አብሮ መስራትን ጨምሮ ከማደያ ቀጂዎች ጋር በመመሳጠር ቤንዚንን ማሸሽ ድረስ ተሳታፊ ነበሩ ተብሏል። እንዲሁም የጸጥታ አካላት የሌሎችን ተሽከርካሪዎች የራሳቸው በማስመሰል ለህገወጥ ግብይቱ ምክንያት መሆኑን ጨምሮ ተገቢውን እርምጃ አልወሰዱም የሚል ግምገማን በመድረኩ ቀርቧል። እነዚህና መሰል ችግሮችን ተከትሎ በክልሉ የቤንዚን ችግር የጸጥታ ጉዳይ ወደ መሆን ደርሷል ሲልም የሲዳማ ክልል የሰላምና ጸጥታ ቢሮ አስታውቋል። ስለሆነም በዘርፉ አመራሮችና ባለሙያዎች ላይ የተጀመረው እርምጃ ተጠናክሮ እንደሚቀጥል ተገልጿል። በሌላ በኩል በማደያዎች አካባቢ የሚነሱ ህገወጥ ተግባራት ህብረተሰቡን በመንግስት ላይ እንዲነሳ እያደረገ ነው ሲሉ የክልሉ ንግድ ቢሮ ገልጿል። እንደ ሀገር የአቅርቦት እጥረት ቢኖርም በሐዋሳ ከተማ በብዛት የሚስተዋለው ግን ሰው ሰራሽ ችግር ነው ያለው ቢሮ ይህም ችግር ዘርፈ ብዙ መሆኑን በጥናት ማረጋገጡንም አስታውቋል።
ህዝብ መንግስት ላይ እምነት ካጣ ያምጻል። ይሄ እንዳይሆን ትልቁ የመንግስት ኃላፊነት ጸጥታን ማስተዳደር ነው። አሁን በእኛ ክልል ላይ የቤንዚን ጉዳይ የጸጥታ ጉዳይ ሆኖ መጥቷል።
አሁን በደላላና በመንግስት ሙሰኞች እጅ የገባውን የግብይት ስርዓት በቀጣይ ቀናት ወደ መደበኛ መስመር የመመለስ ስራም እንደሚከናወን ኃላፊው ጠቁመዋል።
ከደላላ፣ ከህገወጥ ነጋዴ፣ ከመንግስት ሙሰኛ ሌባ ሲስተሙ መደበኛ ወደ መንግስት አሰራር መምጣት አለበት። ለዚህ የማደያ ባለቤቶች ህግ እንደሌለ እስኪመስላችሁ ድረስ እንደፈለጋችሁ የምትሆኑ ከዛሬ በኋላ መቀጠል አትችሉም።
መንግስት ምን አይነት አቅም እንዳለው ስትታሰር ይገባል። ይህን እንድናስከብር ደግሞ ኃላፊነት የሰጠን መንግስት ስለሆነ ይህንን ያለ አድሎ ለህዝባችን ሲባል ከነገ ጀምሮ ተግባራዊ እናደርጋለን ማለት ነው።
በኢትዮጵያ በታዳሽ ኃይል የሚሰሩ ተሽከርካሪዎችን መጠቀም ወቅቱን ያገናዘበና ጠቃሚ መሆኑ ተገለጸ። የኢትዮጵያ መንግስት ለአካባቢ ጥበቃና የነዳጅ ወጪን መቆጠብ ያስችላል ያለው አሰራር በመዘርጋት በሀገሪቱ በታዳሽ ኃይል አገልግሎት የሚሰጡ የኤሌክትሪክ ተሽከርካሪዎች ወደ ሀገር እንዲገቡ ፖሊሲ እስከ ማሻሻል መድረሱ የሚታወስ ነው። የኤሌክትሪክ ተሽከርካሪዎች አቅራቢው ሞቢሊቲ የኤሌክትሪክ ተሽከርካሪዎችን እያስመጣ ለደንበኞች እያቀረበ መሆኑን አስታውቋል። ኩባንያው ይህንን ያስተዋወቀው 50% ለቆጠቡ ደንበኞች ተሽከርካሪዎችን ባስረከበበት ወቅት ነው። ኩባንያው ሀገሪቱ ከምትከተለው ፖሊሲ ጋር የሚጣጣሙ በታዳሽ ኃይል አገልግሎት የሚሰጡ ተሽከርካሪዎችን ለገበያ በማቅረብ ላይ እንደሚገኝም ነው የኩባንያው ዋና ስራ አስኪያጅ አቶ ሲሳይ መንገሻ የገለጹት።
እንደሚታወቀው አገሪቷ ያስቀመጠችው በታዳሽ ኃይል የመጠቀም የ10 ዓመት ስትራቴጂን ታሳቢ ባደረገ መልኩ የኤሌክትሪክ መኪኖችን ከዚህ በኋላ አሁን ካለው 8,000 ወደ 500,000 ኤሌክትሪክ መኪና ለማሳደግ በተቀመጠው የመንግስት አቅጣጫ አብሮ በሚሄድ መልኩ ድርጅታችን ሞቢሊቲ ኢ ከድጋፍ ማይክሮፋይናንስ ጋር በመተባበር ከኛ መኪና ገዝተው ሲጠባበቁ የነበሩ ደንበኞቻችንን ያለውን ተግዳሮት ችግር በሙሉ ተቋቁመን፣ ያሉ የፖሊሲ ለውጦችን ተቋቁመን፣ ቃላችንን ጠብቀን ለደንበኞቻችን አሁን ለሁለተኛ ጊዜ ለሁለተኛ ዙር 10 E2 እና 10 ሴጉል BYD ኤሌክትሪክ መኪኖችን እናስረክባለን።
ኩባንያው የቢዋይዲ የኤሌክትሪክ ተሽከርካሪዎችን ከድጋፍ ማይክሮፋይናንስ ጋር በተመቻቸው የብድር አማራጭና ዝቅተኛ የወለድ ፐርሰንት ተጠቅመው የደንበኞችን ውል ለመፈጸም 20 ደንበኞች ህዳር 14 ቀን 2017 ለሁለተኛ ጊዜ ተሽከርካሪዎችን አስረክቧል።
እንደሚታወቀው የቁጠባ ባህልን ከማዳበርም የንብረት ባለቤትም ከመሆን አንጻር ሁለቱንም የ financial solution ም የዘመኑን የዋጀ መጪውን ዘመን የቀደመ ቴክኖሎጂ provide በማድረግ በዚህ አይነት የ business platform ነው እየተንቀሳቀስን ያለ ነው። ከድጋፍ ማይክሮፋይናንስ ጋር 50% ብቻ በመቆጠብ ቀሪውን ድጋፍ ማይክሮፋይናንስ በ16.5 interest rate በማመቻቸት customer ኦች ወደፊትም ከኛ ጋር አብረው እንዲሰሩ ልክ እንደ ዛሬው እንደሚቀበሉት ደንበኞች እንዲስተናገዱ እኛም ተቀዳሚ ምርጫቸው እንዲያደርጉ አሁንም ጥሪ እናስተላልፋለን።
ሞቢሊቲ ከድጋፍ ማይክሮፋይናንስ ጋር በመተባበር የመጀመሪያውን ዙር ከሳምንታት በፊት ለቆጠቡ ደንበኞች ማስረከቡም አይዘነጋም። ኢትዮ ሮቦ ሮቦቲክስ ኢንጆይ ኤአይ የተሰኘ የሮቦቲክስ ውድድር አካሄደ። ኢትዮ ሮቦ ሮቦቲክስ የትምህርትና የስልጠና ማዕከል ኢንጆይ ኤአይ የተሰኘ የሮቦቲክስ ውድድር በዛሬው ዕለት በአዲስ አበባ በኢስት ዌስተርን ፕላስ ሆቴል አካሂዷል። ተቋሙ ያዘጋጀው ኢንጆይ ኤአይ የተሰኘው የሮቦቲክስ ውድድር በዋነኛነት coding skilling challenge ላይ ያተኮረ መሆኑም ተገልጿል። በዚህ ውድድር ላይ ከተለያዩ የትምህርት ተቋማት የተውጣጡ ተማሪዎች መሳተፋቸውን ናሁ ቴሌቪዥን በስፍራው በመገኘት ተመልክቷል። የውድድሩ አሸናፊዎችም እንደየደረጃቸው የወርቅ፣ የብር እንዲሁም የነሐስ ሜዳሊያ ሽልማት ተበርክቶላቸዋል። ከዚህም በተጨማሪ የውድድሩ አሸናፊ ተማሪዎች ኢትዮጵያን በመወከል በቻይና አዘጋጅነት ለሚከናወነው ዓለም አቀፍ የ coding ውድድር ላይ እንደሚሳተፉም ኢትዮ ሮቦ ሮቦቲክስ የትምህርት ስልጠና ማዕከል አስታውቋል። በዛሬው ዕለት በተካሄደው ኢንጆይ ኤአይ በተሰኘ የሮቦቲክስ ውድድር ላይ የተለያዩ የመንግስት ባለስልጣናት፣ የተማሪ ወላጆች እንዲሁም ጥሪ የተደረገላቸው እንግዶች መገኘታቸውንም ለማወቅ ችለናል። ይህ ውድድር ኢትዮጵያ ለጀመረችው ዲጂታል ኢትዮጵያን እውን የማድረግ ህልምም የመደገፍ ትልቅ አቅም እንዳለውም ተመላክቷል። ኢትዮ ሮቦ ሮቦቲክስ የትምህርትና የስልጠና ማዕከል ከዚህ ቀደምም የተለያዩ ተማሪዎችን በማወዳደር ኢትዮጵያን ወክለው በተለያዩ ዓለም አቀፍ ውድድሮች ላይ እንዲሳተፉ ማድረግ ችሏል።
Hello፣ ዝግጁ?
በሚገባ። ጨዋታ 130
ተጀምሯል።
መኪናው ይመቻል። የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
ስድስት ዘመናዊ የኤሌክትሪክ መኪናዎች፣
ዘጠኝ ባለ ሶስት እግር ተሽከርካሪዎች፣
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ እድሎች በእድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 lucky slot በቴሌብር super app ኢትዮ 130 lucky slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ እድሎች በእድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ እድሎን ይሞክሩ። ኢትዮ ቴሌኮም።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የማሊ ወታደራዊ ቡድን በሀገሪቱ ወታደራዊ ጀነራልን አዲስ ጠቅላይ ሚኒስትር አድርጎ ሾመ። በማሊ መፈንቅለ መንግስት ያደረገው ወታደራዊ ቡድን ከሰሞኑ የሀገሪቱን ጠቅላይ ሚኒስትር ቾጌል ኮካላን ከስልጣን አንስቷቸዋል ማለቱን የሚታወስ ሲሆን አንድ ወታደራዊ ጀነራልን አዲስ ጠቅላይ ሚኒስትር አድርጎ መሾሙ ተሰምቷል። የሲቪል ጠቅላይ ሚኒስትር ቾጌል ማኤጋ ባለፈው ሮብ የ2024ን ምርጫ በማዘግየታቸውና በወታደራዊ ቡድኑ ላይ በሰነዘሩት ትችት ምክንያት ነው ቡድኑ ከስልጣናቸው ያሰናበተው። የማሊ ፕሬዝዳንታዊ ዋና ጸሐፊ አልፎሴኒ ዲዌራ እንደተናገሩት ሐሙስ ዕለት ጄኔራል አብዱላይ ማኤጋ አዲስ ጠቅላይ ሚኒስትር ተደርገው መሾማቸውን ገልጸዋል። ሹመቱ ሶስቱንም የማሊ የሽግግር መንግስት ቅርንጫፎች ማለትም የፕሬዝዳንት፣ የብሔራዊ የሽግግር ምክር ቤትና የጠቅላይ ሚኒስትር ጽህፈት ቤት በወታደራዊ ቁጥጥር ስር እንዲሆን አድርጎታል ተብሏል። የ43 ዓመቱ አዲስ ጠቅላይ ሚኒስትር በወታደራዊ ቡድኑ ስር በርካታ ቁልፍ ሚናዎችን ሲጫወቱ የቆዩ ሲሆን ከነዚህም መካከል የክልል አስተዳደር ሚኒስትር፣ የመንግስት ቃል አቀባይና ምክትል ጠቅላይ ሚኒስትር ሆነው አገልግለዋል። ዘገባው የአፍሪካን ኒውስ ነው። ሩሲያ አዲስ የፈጸመችው የሚሳኤል ጥቃት ዩክሬንን ከመደገፍ እንደማያስቆመው ኔቶ አስታወቀም። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሩሲያ በዩክሬን ላይ የፈጸመችው የባላስቲክ ሚሳኤል ጥቃት ሀገሪቱን ከመደገፍ እንደማያስቆመው አስታውቋል። ሩሲያ ከቀናት በፊት ከድምፅ ፍጥነት በ10 እጥፍ የሚልቅ አህጉር አቋራጭ የሃይፐርሶኒክ ባላስቲክ ሚሳኤል ጥቃት ዩክሬን ላይ መፈጸሟን ተከትሎ የኔቶ ቃል አቀባይ ፋራህ ዳክላህ እንደገለጹት የሩሲያ የሚሳኤል ጥቃት ኔቶ ለዩክሬን የሚያደርገውን ድጋፍ እንደማያስቆመው አረጋግጠዋል። ሩሲያ ከአስተርካን ግዛት ያስወነጨፈችው ሚሳኤል በ15 ደቂቃ ውስጥ የዩክሬኗን ዲኔፕሮ ከተማን መምታቱን የዩክሬን ባለስልጣናት አስታውቀዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የሩሲያ አዲሱ የሚሳኤል ጥቃት የጦርነቱን መስፋት እንደሚያመላክት ገልጸው አጋሮቻቸው ምላሽ እንዲሰጡ ጥሪ አስተላልፈዋል። ብሪታንያና ፈረንሳይ በአስፈላጊ ጉዳዮች ሁሉም ከዩክሬን ጎን መሆናቸውን የገለጹ ሲሆን ቻይና ሁለቱ ወገኖች ልዩነታቸውን በሰላማዊ መንገድ እንዲፈቱ ጥሪ አቅርባለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አዲሱ የሃይፐርሶኒክ ባለስቲክ ሚሳኤል ጥቃት አሜሪካ በግድየለሽነት ለፈጸመችው ስህተት ምላሽ ነው ማለታቸውን ቢቢሲ ዘግቧል። በመጨረሻም ፓም ቦንዲ የትራምፕ አስተዳደር ጠቅላይ አቃቤ ሕግ ተደርገው መሾማቸው ተሰማ። የአሜሪካ 47ኛው ፕሬዝዳንት ተደርገው የተመረጡት ዶናልድ ትራምፕ አንጋፋዋን አቃቤ ሕግ ፓም ቦንዲን ጠቅላይ አቃቤ ሕግ በማድረግ ሹመት ሰጥተዋቸዋል። ትራምፕ ሹመቱን የሰጡት ቀደም ሲል እጩ አድርገው የመረጧቸው ማት ጋኤዝ በተነሳባቸው ተቃውሞ ኃላፊነቱን እንደማይቀበሉ ካሳወቁ በኋላ ነው። ፓም ቦንዲ ረጅም ዓመታትን በሕግ አገልግሎት ላይ የሰሩ ሲሆን የፍሎሪዳ ግዛት ጠቅላይ አቃቤ ሕግ በመሆንም አገልግለዋል። ትራምፕን በአደባባይ በመደገፍ የሚታወቁት ፓም ቦንዲ የተሰጣቸውን ኃላፊነት በብቃት እንደሚወጡም ተነግሯቸዋል። ዶናልድ ትራምፕ ሹመቱን ከሰጡ በኋላም በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ፓም ቦንዲ 20 ዓመታትን የሚጠጋ ልምድ እንዳላቸው ገልጸዋል። ፖም ወንጀልን በመከላከልና የፍሎሪዳ ጎዳናዎችን ሰላማዊ በማድረግ ለሰሩት ስራ አድናቆት ይገባቸዋል ማለታቸውንም ቢቢሲ ዘግቧል።
Hello፣ ዝግጁ?
በሚገባ። ጨዋታ 130
ተጀምሯል።
መኪናው ይመቻል፣ የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
ስድስት ዘመናዊ የኤሌክትሪክ መኪናዎች፣
ዘጠኝ ባለ ሶስት እግር ተሽከርካሪዎች፣
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ እድሎች በእድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 lucky slot በቴሌብር super app ኢትዮ 130 lucky slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ እድሎች በእድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ እድሎን ይሞክሩ። ኢትዮ ቴሌኮም።
ከናሁ ቴሌቪዥን ለዕለተ ቅዳሜ ምሽት የያዝናቸው ዜናዎቻችን በዚሁ አበቁ። ከምሽቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።